ሰላም። ታይዋን፣ ሶማሌላንድ፣ ኤርትራ ሁሉንም ስናይ በአንድ ሀገር ስር የነበሩ ግን የራሳቸውን ነፃነት ሀገር መመስረት የሚፈልጉ ሲሆን ከነዚህ ሁሉ ኤርትራ ተሳክቶላት ሀገር ስትሆን ታይዋንና ሶማሌላንድ ግን እስካሁን ድረስ እንደ ሀገር እውቅና አልተሰጣቸውም። ይህ ለምን ሆነ? በእርግጥ በ UN ም ብዙ ችግር ሂደቱን ከባድ ሊያደርገው እንደሚችል ይነገራል። የኤርትራ ሀገርነት በአጭር ጊዜ ውስጥ በዓለም መንግስታት ሁሉ ተቀባይነት እንዴት አገኘ? እንዴትስ ሀገር ሆነች? ዋናው ቁልፍ ሚስጥር ውስጡ ማለትም ልቡ ኢትዮጵያ ያልሆነ ግን ኢትዮጵያን እየመሩ የነበሩ ማለትም በአቶ መለስ ፕሬዝዳንትነት የወያኔ መንግስት አሰብን በፍጹም ኢትዮጵያዊ እንዳልሆነችና በኤርትራ እንድትጠቃለል ከማንም ሀገር በፊት አሳልፎ በመስጠትና በመፈረም በኢትዮጵያ ስም እውቅና በመስጠቱ ነው። ዋናው ትልቁ ሚስጥር ያ ነው። ኤርትራ አሰብን ይዛ በመገንጠል ኢትዮጵያ ወደብ የሌላት ሀገር ሆነች። አንዳንድ የአገዛዙ ሚስጥረኞች እንደሚያወሩት አቶ መለስ ይህንን ያደረጉት በአንቀጽ 39 መሰረት ታላቋ ትግራይን ከገነጠሉ በኋላ የአሰብን ወደብ ከትግራይ ጋር ከታላቋ ትግራይ ጋር የመቀላቀል ስምምነት ከኢሳያስ ጋር ስለነበራቸው እንደሆነ ብዙዎች ይናገራሉ። ታዲያ አሁንስ ለኢትዮጵያ የሚቆረቀር መንግስት ስልጣኑን ከተረከበ በኋላ ኢትዮጵያ ሐቋን የራሷ የነበረውን ወደብ በቶሎ ማስመለስ ለምን አልቻለችም? በእርግጥ በትግል ውስጥ ብንሆንም ዋናው ሚስጥር ሲጀመር ኤርትራ የሚባል ሀገር የተፈጠረው የተጠነሰሰው ኢትዮጵያን ከባህር ወደብ ለማራቅ በሚሹ ምዕራባውያንና አንዳንድ አረብ ሀገሮች ስምምነት እንደሆነ የአደባባይ ሚስጥር ነው። ስለዚህ በተለያዩ ታክቲኮችና ደባ ይህንን የኢትዮጵያ የህልውና ጥያቄ እያዳፈኑት ይገኛሉ። ለምሳሌ እስካሁን የሶማሌላንድ ብዙ የእጅ መንሻ ለተለያዩ ታላላቅ ሀገሮች አቅርባ ነፃነቴን አውጁልኝ ብትልም ሁሉም ሀገር ጆሮውን ደፍኗል። ይህ የሆነው ብዙዎቻችን ምናልባት የምንገምተው ሶማሌላንድ ነፃነት ማንገምተው ማለት ነው። ግን በእኔ አመለካከት ሶማሌላንድ ነፃነት ካገኘች ኢትዮጵያ በዛ በኩል የባህር ወደብ ታገኛለች ብለው ስለሚፈሩና ይህ እንዲሆን አረቦች ብቻ ሳይሆኑ ወዳጆች ናቸው ብለን የምንገምታቸው ምዕራባውያንም ይህንን ክስተት ፍጹም ስለማይፈልጉ ሸርበው ወደ አልጋ ያደረጉንን እነሱም ስለሆኑ ይህ እንዲሆን በፍጹም አይፈልጉም። ስለዚህ ለሶማሌላንድ በፍጹም የሀገርነት እውቅና አይሰጡም። ብዙዎቻችን እንገምታለን። እንዳውም አንዳንዶቻችን ብዙ ሰዎች እንዳውም ትራምፕ ለሶማሌላንድ እውቅና ይሰጣል ሊሰጥ ነው ብለው ተስፋ የጣሉ ብዙ ናቸው። በእኔ አመለካከት ግን ይህ ፍጹም ትራምፕ አያደርገውም ብዬ ነው የምገምተው። ኢትዮጵያ መታፈን ስላለባት እንዳውም አንዳንድ አፍራሽ የሆኑ ስምምነቶችን ሁሉ ሊያደርግ እንደሚችል ያደርጋል ብዬ ነው የምገምተው። እንዳውም ከሰሞኑ ለሻቢያው መሪም ደብዳቤ ልኳል።
ይህ ደብዳቤ የተቀደሰ ደብዳቤ ነው ብዬ አላምንም። ግን ልብ ያለው ልብ ይበል። ሀገራችን ተጠፍራ በባህርም በአየርም የጎረቤት ሀገሮች ጥገኛ ለማኝ ሆና እንድትኖር አቅደው ያደረጉትን ለማስቀጠል ዙሪያችንን ጠምጥመው ይዘውናል። ሁኔታው ቀላል አይደለም። በጣም የሚያሳዝነው በእንቅርት ላይ ጆሮ ደግፍ እንዲሉ በጽንፈኝነት በዘረኝነት ታውረው ሀገራችንን ማለትም ሀገራችን ጠንክራ የውጩን ጥቃትና ውጥረት እንዳትከላከል እያዳከሙ ያሉ የውስጥ ባንዳዎችና ሙሰኞች ዋናው የሀገራችን ነቀርሳዎች ናቸው። ስለዚህ አንዳንድ ለብሔራዊ ጥቅማችን ሁላችንም ለብሔራዊ ጥቅማችን በአንድ መቆም እንዳለብን እና መስዋዕትም ካለብን ማንኛውንም መስዋዕትነት ለመክፈል መዘጋጀት አለብን። ምክንያቱም ይህ የህልውና ጉዳይ ነው፣ የብሔራዊ ጥቅም ጉዳይ ነው። የአንድ ግለሰብ፣ የአንድ አመራር ወይም የአንድ ፓርቲ ጥቅም ስላልሆነ ሁላችንም በጋራ እንቁም። የመጣውን ከፍተኛ ችግር ማወቅ እንዳለብን ይሰማኛል እና ኢትዮጵያን እግዚአብሔር ሀገራችንን ይባርክልን፣ ያጠንክርልን እላለሁ። ስላዳመጣችሁኝ አመሰግናለሁ። ደህና ሁኑ።